አርዕስተ ዜና። የኢትዮጵያንና የሶማሊያን የሁለትዮሽ ግንኙነት ለማጠናከር የእርስ በርስ መተማመን እንደሚያስፈልግ ተገለጸ።
በግጭት አውድ ውስጥ ባሉ አካባቢዎች እንደ ልብ ተንቀሳቅሰን መስራት አልቻልንም ሲሉ የሲቪል ማህበረሰብ ድርጅቶች ገለጹ።
ከውጭ እስራኤል በጋዛ አልሺፋ ሆስፒታል አቅራቢያ ባደረሰችው ጥቃት አራት የአልጀዚራ ጋዜጠኞች መገደላቸው ተሰማ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳዬ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የዩኒሴፍ የሰብአዊ እርዳታ እቅድ በኢትዮጵያ ከባድ የገንዘብ እጥረት ገጠመው። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ለ2025 በኢትዮጵያ ያወጣው የሰብአዊ እርዳታ እቅድ ከሚፈለገው የ493.3 ሚሊዮን ዶላር ውስጥ 84% ያህሉ ወይም 415 ሚሊዮን ዶላር ሳይገኝ ቀርቷል። ይህ የገንዘብ እጥረት ለችግር ተጋላጭ ለሆኑ ሚሊዮኖች ህጻናት፣ ሴቶችና ወጣቶች የሚሰጠውን ወሳኝ እርዳታ አደጋ ላይ ጥሎታል። የገንዘብ እጥረቱ በተለይ በውሃ፣ በንጽህና፣ በምግብና የህፃናት ጥበቃ ዘርፎች ላይ ከፍተኛ ጫና የፈጠረ ሲሆን እነዚህ ዘርፎች ከ83% እስከ 90% የሚደርስ የገንዘብ ክፍተት ገጥሟቸዋል። ይህ ችግር ኢትዮጵያ በኮሌራ፣ በወባና በሌሎች ወረርሽኞች በምትታገልበት ወቅት የተከሰተ በመሆኑ ከጃንዋሪ እስከ ሜይ 2025 ድረስ ብቻ በኮሌራ ምክንያት 4373 ሰዎች ታመው 42 ሰዎች ሞተዋል። ዩኒሴፍ የገንዘብ እጥረት ቢኖርም ከጃንዋሪ እስከ ጁን 2025 ድረስ ከ35 ሚሊዮን በላይ ሰዎችን መድረስ እንደቻለ ተጠቁሟል።
የኢትዮጵያና የሶማሊያን የሁለትዮሽ ግንኙነት ለማጠንከር የእርስ በርስ መተማመን እንደሚያስፈልግ ተገለጸ። ሀገራቱ ያደረጉት ስምምነት የባህር በር ከማግኘትና ሰላምን ከማስፈን አኳያ አዎንታዊ ተጽዕኖ ያሳድራል ተብሏል። መሳይ ገዛኸኝ።
ኢትዮጵያና ሶማሊያ በተለያዩ ምክንያቶች የእርስ በእርስ ግንኙነታቸው ሻክሮ መቆየቱ ይታወሳል። ለዚህም ደግሞ ሀገራቱ እንዳይስማሙ የሚፈልጉ አካላት ችግሩ እንዲባባስ የራሳቸውን አፍራሽ ድርጊት ሲሰሩና ሲያደርጉ ቆይተዋል። ይሁንና ኢትዮጵያና ሶማሊያ ለሰላም ባሳዩት ተነሳሽነት በቱርክ መንግስት አደራዳሪነት ከወራት በፊት ስምምነት መፈረማቸው ይታወቃል። በስምምነቱ መሰረት ኢትዮጵያ አዲስ አምባሳደር ሾማ ወደ ሶማሊያ ልካለች። ይህ ሁኔታ የሀገራቱን የሁለትዮሽ ግንኙነት ከማጠናከር አኳያ ያለው ሚና በተመለከተ ምን ፋይዳ አለው ስንል የዓለም አቀፍ ግንኙነት ባለሙያን አነጋግረናል። በቅድሚያ ያነጋገርናቸው የዓለም አቀፍ ግንኙነት ባለሙያ ቴድሮስ ጌቱ በሀገራቱ መካከል ያለው ግንኙነትን ለማጠናከር አዲስ ከተሾሙት አምባሳደር በርካታ ስራዎች እንደሚጠበቅ አንስተዋል።
አዲስ አምባሳደር መሾምና መላክ ዲፕሎማሲ እንቅስቃሴያችን አዎንታዊ ውጤት እንዳመጣ ያሳየናል። አሁን ያለንን እንቅስቃሴ በተጠና መልኩ አምባሳደር ሾመናል። እዛ አምባሳደሩ የራሱን ድርሻ ይወጣል የሚል እምነት አለ። እንደገና የ diplomatic corps ይኖረናል እዛ ውስጥ። ስለዚህ ያ corps የተለያዩ እንቅስቃሴዎችን እያደረገ ምን መምሰል አለበት የኢትዮጵያ መንግስትና የሶማሊያ መንግስት እንቅስቃሴ የሚለውን እያጠና እየገመገመ ለ central government ኡ ሪፖርት ያደርጋል የሚል እምነት አለኝ። ስለዚህ አንዳንድ እንከኖችን ካስወገድን ቀስ በቀስ ወደ trust፣ ወደ ጥሩ relationship እንመጣለን የሚል እምነት ነው ያለኝ።
የባህር በር ከማግኘት አኳያ ስምምነቱ አስተዋጽኦ እንደሚኖረው ደግሞ ሌላኛው ባለሙያ ፍራኦል አብዴሳ ተናግረዋል።
ለእኛ የባህር በር ለማግኘትም ትልቁን ሚና ይጫወታል ማለት ነው። ለ public diplomacy፣ ለ economic diplomacy፣ በአጠቃላይ multi track ከ track one እስከ state to state ማለት ነው። ምክንያቱም ዲፕሎማሲ በአንድ በኩል ብቻ አይሰራም፣ በኢኮኖሚም ይሰራል፣ በተለያዩ ሁኔታዎች ስለሚሰራ ለዛ በር የሚከፍት ነው።
ሀገራቱ የሁለትዮሽ ግንኙነትን ለማጠናከር እርስ በእርስ መተማመን እንዳለባቸውና ቀድሞ የነበረውን የዲፕሎማሲ መንገድ በማዘመን ግንኙነታቸውን ማጠናከር እንደሚገባ ባለሙያዎቹ ጠቁመዋል።
መሪዎች ego ኣቸውን አስወግደው ምንድን ነው የሚጠቅመን ዘላቂ የሆነ መፍትሄ ለማምጣት ሁለታችን እንዴት መግባባት እንችላለን፣ ተመሳሳይ line ላይ እንዴት መቀመጥ እንችላለን የሚለውን ማሰብ ያስፈልጋል። ስለዚህ እነዚህ ነገሮች ማሰብ፣ ማየት፣ ምንድነው ያለው እድል፣ ምንድነው ደግሞ ያለው disadvantage የሚለውን ነገር በመሪዎች ማሰብ ያስፈልጋል።
የተለመደውን traditional approach diplomacy ሳይሆን more ኢትዮጵያ ስትጠቀም ቀሪ የጎረቤት ሀገራቶች ሶማሊያ አብሶን የምትጠቀም መሆኗን እኛም ማረጋገጥና የ perception ን መቀየር፣ እይታን የመቀየር ስራ ነው። የኢትዮጵያ መንግስትም maybe ለአምባሳደሩም ለዲፕሎማቶቹ ትልቁ ስራ ምንድን ነው? በዲፕሎማሲ ውስጥ perception ን understanding፣ ሶማሊያ እንዴት ኢትዮጵያን እንደምትመለከት እሱ በደንብ በደንብ understanding መፍጠር፣ መግባባትን መፍጠር፣ እይታን መቀየር፣ ከመተባበር እንደዛውም ደግሞ መተማመንን፣ አንዱ አንዱን የማመንን ሁኔታ መፍጠር መቻል አለብን። ይሄንን Horn Africa እኛ ስናድግ መላ Horn Africa እንደሚጠቀም፣ እንደሚረጋጋ ማሳየት መቻል አለብን ማለት ነው።
በግጭት አውድ ውስጥ ባሉ አካባቢዎች እንደ ልብ ተንቀሳቅሰን መስራት አልቻልንም ሲሉ የሲቪል ማህበረሰብ ድርጅቶች ገለጹ። በተያያዘ መንግስት ግጭትን ለማስቆም በትኩረት ሊሰራ ይገባል ተብሏል። ትዕግስት ተስፋዬ አዘጋጅተዋለች። መሰረት ባዩ እንደሚከተለው ታቀርበዋለች።
የሲቪል ማህበረሰብ ድርጅቶች በተገቢው መንገድ ኃላፊነታቸውን እንዳይወጡ በሀገሪቱ አንዳንድ አካባቢዎች የተፈጠሩ ግጭቶች አሉታዊ ተጽዕኖ እያሳደሩባቸው መሆኑን ገለጹ። ኢሳት ነጻ የህዝብ ሚዲያ ሀገሪቱ ባለችበት አሁናዊ ሁኔታ በግጭት ውስጥ በሲቪል ማህበረሰብ ድርጅቶች ምን እየተሰራ ነው ሲል ጠይቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣት በአፍሪካ ሀገራት የሚገኙ የሲቪል ማህበረሰብ ድርጅቶች ላይ አሉታዊ ተጽዕኖ እያሳደረ ነው ሲሉ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዝዳንት አቶ አህመድ ሁሴን ገልጸዋል።
ሲቪል ማህበራቱ የቀደመ ዝግጁነት በሌለበት ሁኔታ ከነገሩ ጋር ከተፈጠረው ችግር ጋር የምናነጻጽረው አይደለም የሚሆነው እና ሲቪል ማህበራቱ ባለው ቁመና፣ ባለው አቅም፣ ባለው exposure የሚቻለውን ድጋፍ እያደረገ የሚገኘው እሱም እንግዲህ በአብዛኛው ከውጭ ነው የሚገኘው። በአብዛኛው ሳይሆን almost በሙሉ ማለት ይቻላል ከሀገር ውጭ ከሚደረግ ድጋፍ ነው። ስለዚህ እነሱም የተለያዩ የፖለቲካ ሁኔታዎች አሉባቸው። እነሱም divert ያደረጓቸው ያሉ ነገሮች አሉ። በቅርቡ ትራምፕ ከተሾመ በኋላ የነበሩ ነገሮች በተለይ አፍሪካ ሀገር ላይ ያለውን የሲቪል ማህበረሰብ ድርጅቶች በጣም እጅጉን affect ያደረገ ነው።
ፕሬዚዳንቱ አክለው መንግስት ግጭቶችን ለማስቆም ሚናውን መወጣት ይኖርበታል ብለው ሚዲያዎችም የተረጋጋ ሀገር ለመፍጠር የሚደረገውን ጥረት በመዘገብ የድርሻቸውን እንዲወጡ ጠይቀዋል።
ሙሉ በሙሉ ወደ ሰላማቸው እንዲመለሱ መንግስትም በዚህ ውስጥ ሊደራደሩ የሚያስችላቸውን፣ ሊወያዩ የሚያስችላቸውን በር በመፍጠርም የራሱን አስተዋጽኦ ማድረግ አለበት እና ይሄ ሁኔታ ከተስተካከለ የሲቪል ማህበራቱም ይሄንን ምቹ ሁኔታ ተጠቅሞ ውይይቶች እንዲኖሩ እገዛ የሚያስፈልጋቸውን በማገዝ የድርድር ምቹ ሁኔታ እንዲፈጠር ማድረግ፣ አሁን የያዝነው የ national dialogue የምንለው ወይም ሀገራዊ ምክክሩ መደላድል የሚሆን parallel initiative ኦች ሊኖሩ ያመቻቻል። ስለዚህ ማህበረሰቡ ማገዝ አለበት፣ መንግስት ማገዝ አለበት። ሚዲያዎች ይሄ incident ላይ ያተኮሩ ዘገባዎችን ትተው የሲቪል የማህበረሰቡ የተወያየ እንደሆነ የሚወያዩበት ሁኔታ በመፍጠር የተሻሻሉ ነገሮች ካሉ እነሱን ለማህበረሰቡ በጥቅሉ እንዲያዩዋቸው በማድረግ በማመላከት ይህን ነገር መወጣት አለባቸው።
የቪዥን ኢትዮጵያ መስራችና ዳይሬክተር አቶ ታደለ ደርሰ በበኩላቸው በመጪው ሰባተኛው ዙር ሀገራዊ ምርጫ ላይ የበኩላቸውን ለመወጣት ዝግጁ መሆናቸውን ገልጸው ሰላምን በማስከበር በኩል መንግስት ቅድሚያ ሰጥቶ እንዲሰራ ጠይቀዋል።
የሰላም ጉዳይ ነው። እንደ ድሮ አሁን በተለያዩ ክልሎች ሄደሽ ሲቪል ማህበረሰብ ሊሰራ አልቻለም። ለምን? ከአንድ ቦታ ወደ አንድ ቦታ መንቀሳቀስ በጣም አስቸጋሪ ሆኗል። ከዛ ባሻገር ደግሞ እንደምታይ የ resource ችግር አለ። Resource ስልሽ ሄደሽ mobilize አድርጎ ህዝብን ለማንቀሳቀስ ገንዘብ ያስፈልጋል። የገንዘብ ችግር አለ እና እነዚህ ትልልቅ ዋና ዋና ችግሮቹ ናቸው። 2018 ላይ ሰባተኛው ሀገር አቀፍ ምርጫ ይካሄዳል ተብሎ ይጠበቃል። በዚህ ረገድ ሰላም ከሆነ ምርጫውን ለማካሄድ በእኛ በኩል አስበናል። እንግዲህ ብሔራዊ ምርጫ ቦርድም በሰዓቱ አስፈላጊውን እገዛ ያደርጋል የሚል እምነት አለኝ። ከዛ ባሻገር ቅድሚያ ሊሰጠው የሚገባ ጉዳይ ቢኖር ግን የሰላም ጉዳይ ነው። ለምን አሁን ከአዲስ አበባ ወጥተሽ ወደ ሌላው ቦታ እንደሌላው ጊዜ ትምህርት ለመስጠት ተግዳሮቶቹ አሉ። በቀጥታ በመኪና መሄድ አይቻልም። በአውሮፕላን ነው መሄድ የሚችለው። በአውሮፕላን ሄደሽ ወደ ዞንና ወደ ወረዳስ እንዴት ትሄጃለሽ?
እነዚህ ችግሮችን ለመቅረፍ ሁሉም ባለድርሻ አካላት በተቻለ መጠን ሰላም የሚሰፍንበትን መንገድ እንዲያደርጉ ያስፈልጋል።
በአማራ ክልል ላለፉት 5 ቀናት አንዳንድ አካባቢዎች መንገድ በመዘጋቱ ነዋሪዎች መቸገራቸውን ገለጹ። የአማራ ክልል ሰላምና ጸጥታ ቢሮ በበኩሉ በአሁኑ ወቅት በክልሉ አንጻራዊ ሰላም መኖሩን አስታውቋል። ሰላማዊት ሙሉጌታ።
በአማራ ክልል በአንዳንድ አካባቢዎች የቀጠለው ግጭት በሰዎች ኢኮኖሚና ማህበራዊ ሕይወት ላይ የሚያሳድረው ተጽዕኖ ቀላል እንዳልሆነ ነዋሪዎች ይናገራሉ። ኢሳት በአማራ ክልል ያለው ወቅታዊ የሰላምና የጸጥታ ሁኔታ ምን ይመስላል ሲል በተለያዩ አካባቢዎች የሚገኙትን ነዋሪዎች ጠይቋል።
ማህበረሰቡ ተቸጋግሮ ነው ያለው በዚህ በመስመር ጉዳይ። ያው ከተዘጋ ዛሬ አምስተኛ ምናምን ቀኑ ነው እና ያው ብዙ ሰዎች ተቸግሮ ነው ያሉት። በወጡበት እንደቀሩ ያሉ ሰዎች አሉ። ጉዞ ጋር ወደ ቤታቸው ሳይገቡ የቀሩ ሰዎች ስላሉ እንደ አጠቃላይ በቃ ጥሩ ሁኔታ ላይ እንዳልሆነ ነው እኔም የማውቅ እና አሁን እኔም ራሱ እንደወጣሁ ነኝ ያለሁት። ማለት ወደ ሰፈሬ ወደ አካባቢ በመስመር ጉዳይ አልተመለስኩም። የንግድ እንቅስቃሴውም የሞተ ሆኗል።
ትምህርት ተቋረጠ እኮ ቆየ። ጤናም ያው መድኃኒት አይገኝም፣ መድኃኒት የለም፣ መንገድ ዝግ ነው ምናምን ነው የሚሉ። ያው መንገድ ዝግ እኮ ነው። በየት ትሄጃለሽ? የት የት ትንቀሳቀሻለሽ? ሰሞነኛ ጸጥ ጸጥ ብሎ ቁጭ ብሏል ሁሉም። እግዚአብሔር በምሕረቱ እኛን ይዳሰን፣ ሌላ ምንም።
ከዚህ በተለይ ይሄን የፈረሰ 2 ቀን ምናምን ቢሆነው መስመሩ ደግሞ የተዘጋ ቢያንስ 5 ቀን አካባቢ ይሆነዋል። ሞጣ አካባቢ የተዘጋ መስመር አለ እና እሱ መስመር ካልተከፈተ እኛም አንከፍትም አይነት ነገር ላይ ነው የሰማነው። ብቻ በዛም አለ በዚህ መስመሩ ተዘግቷል። አምስተኛ ቀኑ መሰለኝ ከሐሙስ ዕለት ጀምሮ ዝግ ነበር። ይህ ድልድይ የተፈረሰ ደግሞ ሁለተኛ ቀኑ ይመስለኛል። ስለዚህ 3 ቀኑ የተዘጋበት ምክንያት ሌላ ነው ማለት ነው። በአጠቃላይ ይህ የመስመሩ ጉዳይ በጣም አሳሳቢ ነው።
ይህንን የነዋሪዎች አስተያየት ይዘን ያነጋገርናቸው የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ ለኢሳት እንደገለጹት ክልሉን ወደ ተሻለ የጸጥታ ደረጃ ለማምጣት የጸጥታውን መዋቅር የማጠናከር ስራ እየተካሄደ መሆኑን ገልጸዋል። ኢሳት ከሰሞኑ እንደ አዲስ ወደ ክልሉ የሚጓዙ ተሽከርካሪዎች እንቅስቃሴ መቋረጥ ምክንያት ምን እንደሆነ የጠየቀ ሲሆን ኃላፊው በጮቄ አካባቢ በጣለው ከባድ ዝናብ ሳቢያ ወደ ደብረ ማርቆስና ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ በመወሰዱ ምክንያት መሆኑን ገልጸውልናል።
አንዳንዶቹ መንገዶች የተዘጋ አሁን ከክረምቱ ጋር በተያያዘ ለምሳሌ በዚህ በማርቆስ መስመር ከደጀን ተነስተሽ ወደዚህ ስትመጪ ድልድይ፣ ትልቅ ድልድይ አለ። በዝናቡ ምክንያት ፈርሷል። ያ ድልድይ በጎርፍ ተወስዷል። ያ የመኪና ፍሰቱን ያቆመዋል ማለት ነው፣ ያ እስካልተስተካከለ ድረስ። አንዳንድ አካባቢ ደግሞ ይኸው ጽንፈኛ ቡድኑ መኪና አግታለሁ አስራለሁ ምናምን ስለሚል ሰውም እየፈራ እንቅስቃሴዎቹን የሚያቆምበት ሁኔታ ይኖራል። ያው ባህሪው ስለሆነ ይህም በተሟላ ሁኔታ ለመፈጸም በሚዲያ በጣም ከፍተኛ ቅስቀሳ ሲያደርግ ስለከረመ እነዚህ ነገሮች ሊያጋጥሙ ይችላሉ። በወሳኝነት ግን አሁን የመኪና መንገዱ የተቋረጠው ድልድዩ ከመሰበሩ ጋር በተያያዘ ነው። አዎ፣ በጸጥታ ችግር ምክንያት ወይም ደግሞ በጠላት የበላይነት ምክንያት የተዘጋ መንገድ የለም።
በሌላ በኩል በክልሉ ዜጎች ማህበራዊ ሕይወታቸውን ለመተግበር በነጻነት ከቦታ ቦታ የመንቀሳቀስ ሁኔታው ምን ይመስላል ተብሎ ለቀረበው ጥያቄም ይህንን ብለዋል።
እንደ ድሮ አይደለም ማለት ነው። ዜጎች ከቦታ ቦታ የመንቀሳቀስ ሁኔታቸው ተሻሽሏል። አሁን ባለንበት ተጨባጭ ሁኔታ አሁን ችግር ያለው የመንግስት መዋቅር በሚንቀሳቀስበት ጊዜ፣ ስብሰባ በምንጠራበት ጊዜ በመሳሰሉት ተደብቆ ጥቃት ስለሚያደርስ በኮንቮይ ነው የምንሸኘው የመንግስት መዋቅርን፣ ሰራዊታችንን፣ ሎጂስቲክ የመሳሰሉትን ነገሮች even ማዳበሪያ ሳይቀር ለህብረተሰቡ የሚደርስ ማዳበሪያ ሳይቀር መንገድ አውርዶ ስለሚከፋፈልብን እና ለአርሶ አደሩ እንዳይደርስ ስለሚያደርግ እነዚህን ነገሮች አጅበን እናደርሳለን። ከዛ ውጭ ያለው እንቅስቃሴ ያው ጠላት ህብረተሰቡን ለማዳከም ባለው ፍላጎት የሚሰራቸው መጥፎ ነገሮች ይኖራሉ እንጂ እንቅስቃሴው ብዙ አልተገታም ማለት ነው። ቦታ ካገኘ ለህብረተሰብ የምናደርሳቸውን ግብአቶች ይዘርፋል። ስለዚህ እንቅስቃሴ አለ ብልሽም ኢኮኖሚያዊ ጠቀሜታ በሚያመጡትና ህብረተሰቡ ጋር እኛ አገልግሎት ልንሰጥ ስንፈልግ እኛ የምንሰጠውን አገልግሎት ለህብረተሰቡ ጋር እንዳይደርስ ለማድረግ በጣም ይፍጨረጨራል፣ በጣም ይታገላል፣ በጣም ይዋጋል። በዚህ በኩል ደፈጣ ጥቃት ያደርጋል ማለት ነው እና እንቅስቃሴዎቹ አልተገደቡም ስልሽ ማንኛውም person ወይም በግለሰብ ደረጃ ከአንዱ ቦታ አንዱ ቦታ ለመሄድ ብዙ ችግር አይገጥመውም።
ግን ደግሞ ሲንቀሳቀስ ገንዘብ ይዞ ከሆነ ገንዘብ ይቀሙታል፣ ሞባይል ይዞ ከሆነ ሞባይል ይቀሙታል፣ የመሳሰሉን ነገር ያደርሳሉ እንጂ እንቅስቃሴው ተገትቷል ማለት አንችልም።
በአጠቃላይ በክልሉ ያለው አንጻራዊ ሰላም ለማስቀጠልና በተለያዩ ዘርፎች ላይ ያለውን ተግዳሮት ለመፍታት ጥረት እየተደረገ መሆኑን አስረድተዋል። ከዚሁ ጋር በተያያዘ የኢትዮጵያ ሰብአዊ መብቶች ኮሚሽን በቅርቡ ባወጣው መግለጫ ከሰኔ ወር 2016 ዓ.ም እስከ ሰኔ ወር 2017 ዓ.ም በተለያዩ ክልሎች የቀጠለው የትጥቅ ግጭት እንዲሁም በተደጋጋሚ የሚያገረሹ የጸጥታ ችግሮች በሰዎች ሕይወት የመኖርና የአካል ደህንነት እንዲሁም ሌሎች መሰረታዊ መብቶች ላይ ጉዳት ማስከተላቸውን አረጋግጠዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። የቢዝነስ መረጃዎቹን ልታደርስ ባልደረባችን መሰረት ባዩ እየጠበቀች ነው። ወደ መረጃዎቹ እናመራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ኢትዮጵያ ከአንድ ወር በኋላ በአፍሪካ ነጻ የንግድ ቀጠና ውስጥ በይፋ ግብይት እንደምትጀምር ተገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዴኤታ እንዳለው መኮንን ኢትዮጵያ የአፍሪካ ነጻ የንግድ ቀጠና ስምምነት ተጠቃሚ እንድትሆን ወደ ውጭ የሚልኩ ነጋዴዎች ዝግጅት እንዲያደርጉ እየተሰራ መሆኑን ለኤፍኤም አዲስ 97.1 ገልጸዋል። ሀገሪቱ በነጻው የንግድ ቀጠና ከአንድ ወር በኋላ የንግዱን ስራ ለመጀመር የታሪፍና የቀረጥ ምጣኔ በሚኒስትሮች ምክር ቤት ተወስኖ ሀገራት እንዲያውቁ መደረጉን ሚኒስትር ዴኤታው ተናግረዋል። እስካሁንም 22 ሀገራት የየራሳቸው የታሪፍ ሰነድ ማዘጋጀታቸውን ገልጸዋል። የአፍሪካ ነጻ ንግድ ቀጠና ስምምነት 54 የአፍሪካ ሀገራት የፈረሙ ሲሆን ኢትዮጵያን ጨምሮ 47ቱ ስምምነቱ በሀገራቸው ሕግ ተቀባይነት እንዲኖረው እውቅና ሰጥተው ማጽደቃቸውንም አንስተዋል። በዕጣን ምርት ላይ የሚስተዋለው ህገወጥ ንግድ ኢትዮጵያ በዘርፉ ተጠቃሚ እንዳትሆን እያደረጋት ነው ተባለ። በተጠናቀቀው በጀት ዓመት ለውጭ ገበያ ከቀረበ የዕጣን ምርት ከ1.6 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ግብርና ስራዎች ኮርፖሬሽን አስታውቋል። የኮርፖሬሽኑ የኮሚኒኬሽንና ማህበራዊ ኃላፊነት ስራ አመራር ስራ አስኪያጅ ጋሻው አይችሉህም እንዳሉት 2505 ኩንታል ዕጣን ወደ ቻይና፣ ዱባይ፣ ግሪክ፣ ቱኒዚያና ቱርክ በመላክ ከ1 ሚሊዮን 641 ሺህ ዶላር በላይ ገቢ ተገኝቷል ብለዋል። በተጨማሪም 260 ኩንታል ዕጣን ለሀገር ውስጥ ገበያ በማቅረብ ከ7 ሚሊዮን 710 ሺህ ብር በላይ ገቢ መገኘቱን ለኢዜአ ተናግረዋል። ኮርፖሬሽኑ ከሚሰበስበው የዕጣን ምርት ከ90% በላይ ያህሉን ለውጭ ገበያ እንደሚቀርብም አስታውቀዋል። በዘርፉ የሚስተዋለው ህገወጥ ንግድና ሌሎች ተግዳሮቶች ሀገሪቷ ከተፈጥሮ ሙጫና ዕጣን ሽያጭ በሚፈለገው ልክ ተጠቃሚ እንዳትሆን ማድረጉን ኃላፊው አመልክተዋል። በ2018 በጀት ዓመት 2510 ኩንታል የዕጣን ምርት ወደ ውጭ ለመላክ መታቀዱንም ጠቅሰዋል። የኢትዮጵያ ግብርና ባለስልጣን ለውጭ ገበያ በሚቀርቡ የግብርና ምርቶች ጥራትና ደህንነት ላይ ቁጥጥር እያደረገ መሆኑን አስታወቀ። የኢትዮጵያ ግብርና ባለስልጣን ዋና ዳይሬክተር አምባሳደር ድሪባ ኩማ ለኢዜአ እንዳሉት ባለስልጣኑ በግብርና ምርቶች፣ ቴክኖሎጂዎች፣ ግብዓቶችና አገልግሎቶች ላይ የተጠናከረ ቁጥጥር ሲያከናውን ቆይቷል። በዚህም በ2017 በጀት ዓመት ወደ ውጭ ከተላኩ የግብርና ምርቶች ግብይት ላይ ከጥራትና ከደህንነት አንጻር ችግሮች እንዳልገጠሙ ገልጸዋል። በበጀት ዓመቱ ወደ ውጭ በተላኩ ስጋና ተረፈ ምርት 621 ሺህ የቁም እንስሳት፣ 270 ቶን ሰምና የማር ምርትን ጨምሮ በሌሎች ላይ ቁጥጥርና ክትትል መደረጉን አንስተዋል። የቁጥጥር ስራ በዓለም አቀፍ ደረጃ የተቀመጡ መስፈርቶችን መሰረት በማድረግ መካሄዱ ለውጤቱ መገኘት ምክንያት መሆኑን ጠቅሰዋል። የቁጥጥር ስራው መጠናከር ወደ ውጭ የሚላኩ የኢትዮጵያ የግብርና ምርቶች ተፈላጊነት ከዕለት ወደ ዕለት እንዲጨምር ማድረጉንም አንስተዋል። በተጠናቀቀው በጀት ዓመት ከትግራይ ክልል 189 ኩንታል ወርቅ ለብሔራዊ ባንክ ገቢ ተደረገ። በተጠናቀቀው የ2017 በጀት ዓመት ከትግራይ ክልል 189 ኩንታል ወርቅ ለብሔራዊ ባንክ ገቢ መደረጉን የትግራይ ክልል ማዕድን ቢሮ አስታውቋል። የክልሉ ማዕድን ቢሮ ምክትል ኃላፊ አቶ ተስፋለም አድጉ እንደተናገሩት ክልሉ በ2017 በጀት ዓመት 189 ኩንታል ወርቅ ለብሔራዊ ባንክ ማስገባቱንና ከ250 ሚሊዮን ብር በላይ ገቢ ማግኘቱን ገልጸዋል። በዚህ ረገድ በባህላዊ መንገድ በተለያየ የማዕድን ስራ ለተሰማሩ 50 ሺህ ሰዎች የስራ ዕድል ተፈጥሯል ብለዋል። የማዕድን ቦታዎችን የመለየት ስራ በርካታ ወጪና ማሽን የሚጠይቅ ነው ያሉት አቶ ተስፋለም ክልሎች በራሳቸው አቅም አጥንተው እንዲለዩ የሚያደርግ አካሄድ የላቸውም ማለታቸውን የዘገበው የኢትዮጵያን ፕሬስ ድርጅት ነው።
ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ውድ ተመልካቾቻችን፣ ለዕለቱ የያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። እስራኤል በጋዛ አልሺፋ ሆስፒታል አቅራቢያ ባደረሰችው ጥቃት አራት የአልጀዚራ ጋዜጠኞች መገደላቸው ተሰማ። ጥቃቱን የመንግስታቱን ድርጅት ጨምሮ ጋዜጠኞችና የመብት ተሟጋቾች አውግዘውታል። ዮሐንስ ተስፋ ተጨማሪ አለው።
Israel has murdered 5 Al Jazeera staff in Gaza City.
ይህ የተሰማው የጽዮናዊቷ ሀገር ሰው አልባ አውሮፕላኖች ማዕቱን አዝንበው እብስ ባሉ በደቂቃዎች ውስጥ ሲሆን በጥቃቱ ከተገደሉት መካከል ታዋቂው የአልጀዚራ ዘጋቢ አናስ አልሸሪፍ ይገኝበታል። አልሸሪፍ ጋዜጠኛ መስሎ የሚተውን የሐማስ ሴል መሪ ነው በሚል ክስ ያቀረበው የእስራኤል ጦር ዛቻውን ተግባር ላይ አውሎታል። አልጀዚራ እስራኤል በጋዛ ያለው መረጃ ለዓለም መሰራጨቱን ለመገደብ ጋዜጠኞችን ጸጥ ጭጭ እንዲሉ አድርጋለች ሲል ከሷል። አልሸሪፍ ከአልጀዚራ ብርቱ ዘጋቢዎች አንዱ ሆኖ ሲሰራ የቆየ ሲሆን ቀደም ሲል የእስራኤል ሐማስ ጦርነትን አስመልክቶ የ2024 የፑሊትዘር ሽልማትን በዜና ፎቶግራፈር ዘርፍ ባሸነፈው የሮይተርስ የዜና ወኪል ፎቶግራፍ ቡድን አባል ነበር። የእሱ ሽፋን ብዙውን ጊዜ በግጭቱ ከተጎዱ ነዋሪዎች ጋር የተደረጉ ቃለመጠይቆችንና የእስራኤል ጥቃት ከደረሰ በኋላ ወዲያውኑ ከቦታው የተነሱ ምስሎችን ያካትታል። የፕሬስ ነጻነት ቡድን የተሰኘው ተቋምና የተባበሩት መንግስታት ድርጅት ኤክስፐርቶች አልሸሪፍ ከጋዛ በሚያቀርበው ዘገባ ምክንያት ሕይወቱ አደጋ ላይ እንደሚወድቅ ከዚህ ቀደም አስጠንቅቀውን ነበር። የተባበሩት መንግስታት ልዩ ሪፖርተር አይሪን ካን ባለፈው ወር እንደተናገሩት እስራኤል በጋዜጠኛው ላይ ያቀረበችው ክስ በመረጃ ያልተደገፈ ነው ብለው እንደነበር የሚታወስ ሲሆን አልጀዚራ አልሸሪፍ ከመሞቱ በፊት በማህበራዊ ሚዲያ ላይ መልእክት ለጥፎ እንደነበር ገልጾ እውነት ከማስተጋባት ወደ ኋላ አልልም፣ ዝም ያሉትን አምላክ ይፋረዳቸዋል ብዬ ተስፋ አደርጋለሁ ብለው ነበር።
Ahead of time in what Anas and other journalists have said and we have said seems to be a precursor to their killing and justifying their murders.
በዚህ ጦርነት ከወትሮ በተለየ ሁኔታ እስራኤል ጋዜጠኞች አሸባሪዎች ናቸው ስትል አይተናል። አናስና ሌሎች ጋዜጠኞች የተናገሩት ለግድያቸው ምክንያት ይመስለኛል። ጦርነቱ ከተጀመረበት ጊዜ አንስቶ ቁጥራቸው ከፍ ያሉ ጋዜጠኞች ሲገደሉ አይተናል።
Since the start of the war, we've seen a record number of journalists killed, at least 186 journalists killed since October the 7th, 2023, of which 178 of those are Palestinians.
ከጥቅምት 7 ቀን 2023 ጀምሮ ቢያንስ 186 ጋዜጠኞች የተገደሉ ሲሆን ከእነዚህ ውስጥ 178ቱ ፍልስጤማውያን ናቸው።
የእስራኤል መከላከያ ኃይል IDF አልሸሪፍ የሐማስ ሴል እየመራ ነበር በማለት በእስራኤል ሲቪሎችና የመከላከያ ሰራዊት ላይ የሮኬት ጥቃቶችን የማቀነባበር ኃላፊነት ነበረውም ብሏል። ምንም እንኳን አልጀዚራና አልሸሪፍ ከሐማስ ጋር ምንም አይነት ግንኙነት እንደሌላቸው ቢያሳውቁም የእስራኤል መንግስት በጋዛ የተገኙ ሰነዶችን በማስረጃነት ጠቅሷል። የፍልስጤም ጋዜጠኞች ማህበር የአልሸሪፍን ሞት የግድያ ወንጀልና ደም አፋሳሽ ግድያ ሲል የገለጸው ሲሆን የጋዜጠኞች መብት ተሟጋች ኮሚቴ ሲፒጄ በበኩሉም ግድያው አስደንጋጭ ነው ሲል የእስራኤል ጦር አልሸሪፍን ከሐማስ ጋር ግንኙነት አለው ያለውን ክስ ውድቅ አድርጓል። እስራኤል ጋዜጠኞችን በአሸባሪነት የመወንጀል የረዥም ጊዜ ልምድ አላት። ምንም አይነት ተአማኒ የሆነ ማረጋገጫ ሳታቀርብ ነው ይህን የምታደርገው ሲልም ገልጿል። አልጀዚራ ጥቃቱን የጋዛን ወረራ ለማጠናከር እንዲረዳ ድምፅን ለማፈን የተደረገ ተስፋ አስቆራጭ ሙከራ ነው ሲል ገልጾ ዓለም አቀፍ ተጠያቂነት እንዲኖር አሳስቧል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫ በጋዛ የተከሰተውን እየተመለከትን ነው። የጋዜጠኞችን ግድያ ለማውገዝ ሁሌም ግልጽ ነበርን። በጋዛና በሁሉም ቦታ የመገናኛ ብዙሃን ሰራተኞች ስራቸውን በነጻነትና ያለ ትንኮሳ፣ ማስፈራራትና ኢላማ እንዳይሆኑ መደረግ አለባቸው ብለዋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅት የፍልስጤም አምባሳደር የምክር ቤት አባላትን በመገፋፋት እስራኤል ጋዜጠኞች ወደ ጋዛ እንዲገቡ መፍቀድ አለባት በማለት እስራኤላውያን በጋዛ እየደረሰ ሳለው ነገር ዓለም አቀፍ የውሸት ዘመቻ አለ የሚሉትን ክስ ምክር ቤቱ ውድቅ እንዲያደርግ ጠይቀዋል።
Then why don't you, the Security Council, go to the Security Council, take with you 100 journalists from your countries and other countries to verify exactly what is happening in Gaza?
የጸጥታው ምክር ቤት አባላት 100 ጋዜጠኞችን ከየአገሮቻችሁና ከሌሎች ሀገራት በመያዝ ለምን አትሄዱም? በጋዛ ያለውን ነገር በትክክል ማረጋገጥ ትችሉ ነበር። በውሸት ላይ ተመስርቶ ስለሚደረገው ዓለም አቀፍ ሴራ በጣም እርግጠኛ ከሆነ ሄዳችሁ አረጋግጡ።
If he's so sure of this global conspiracy about the lie, let him prove it.
አምባሳደሩ ይህን ሲናገሩ ከጥቂት ሰዓታት በኋላ እስራኤል አምስት የአልጀዚራ ጋዜጠኞችን ኢላማ አድርጋ እንደምትገድል ማንም የሚያውቅ ሰው አልነበረም። መረጃውን ስናጠናቅር ዶቼ ቬለ፣ ኤቢሲ ኒውስ፣ ቢቢሲ እና አልጀዚራ ዋቢዎቻችን ናቸው።
ትራምፕና ፑቲን በሚያደርጉት ስብሰባ ላይ ዘለንስኪ ሊገኙ እንደሚችሉ በኔቶ የአሜሪካ አምባሳደር ፍንጭ ሰጡ። የአውሮፓ ሀገራት በበኩላቸው ዩክሬን በስብሰባው ላይ እንድትሳተፍ አሜሪካ ላይ ግፊት እያደረጉ ነው ተብሏል። ሸሪፍ ኢማም።
በኔቶ የአሜሪካ አምባሳደር ማቲው ዋይታይከር እሁድ ዕለት እንደተናገሩት የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ በዚህ ሳምንት አላስካ ውስጥ በሚደረገው ስብሰባ ላይ ሊገኙ ይችላሉ ብለዋል። የአውሮፓ መሪዎች ኪየቭ የስብሰባው አካል እንድትሆን እየገፋፉ ነው። አርብ ዕለት አምባሳደር ማቲው ዋይታይከር ከሲኤንኤን ዜሌንስኪ ፕሬዚደንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በሚያደርጉት ስብሰባ ላይ ይገኛሉ ወይ የሚል ጥያቄ ቀርቦላቸው ነበር። አዎን፣ በእርግጠኝነት ይቻላል ብለዋል በምላሻቸው። በእርግጠኝነት በዚህ ስብሰባ ውስጥ የሚሳተፍ በሙሉ የማይስማማበት ነገር አይኖርም። እኔ የምለው ግልጽ ነው፣ ይህ ጦርነት እንዲቆም ቅድሚያ የሚሰጠው ጉዳይ ነውና ብለዋል። ዊትኮር አክለውም ውሳኔው በዋነኝነት የትራምፕ ነው ብለዋል። ይህ አማራጭ የተሻለ ነው ብለው ካሰቡ ዘለንስኪን ሊጋብዙ ይችላሉ። እናም ያንን ያደርጋሉ። በዚህ ነጥብ ላይ አልተወሰነም ብለዋል እስካሁን ድረስ። ጀርመን እሁድ ዕለት ዋይት ሀውስን አስጠንቅቃለች። በዚህም ከአውሮፓውያንና ዩክሬናውያን እውቅና ውጭ አንዳች ስምምነት መደረስ የለበትም ብላለች። ቻንስለር ፍሬድሪክ ሜርዝ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በስብሰባው ላይ ይገኛሉ ብለው እንደሚያምኑና ተስፋ እንደሚያደርጉ ተናግረዋል። ቻንስለሩ ለኤአርዲ እንደነገሩት ምንም አይነት የድንበር የወሰን ጥያቄዎች ተነስተው አሜሪካና ሩሲያ አውሮፓውያንና ዩክሬንን ሳያሳትፉ ተነጋግረውበት የሚወስኑት ተቀባይነት የለውም ብለዋል። እርግጠኛ ነኝ የአሜሪካ መንግስትም ጉዳዩን በዚህ አግባብ ይመለከተዋል ብዬ አስባለሁ ብለዋል። የአሜሪካው ፕሬዚደንት ጄዲ ቫንስ ከእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ሌሚ ጋር ከተወያዩ በኋላ ለፎክስ ኒውስ እንደነገሩት የሩሲያው ፕሬዚደንት ከትራምፕ ጋር ከመነጋገራቸው በፊት ከዩክሬን አቻቸው ጋር መገናኘታቸው ጠቃሚ አይደለም ብለዋል። እነዚህ ሶስት መሪዎች በአንድ ላይ ተቀምጠው ይህንን ግጭት ለማስቆም የሚወያዩበት ጊዜ መርሃ ግብርና መሰል ነገሮችን ለማወቅ የምንሞክርበት ደረጃ ላይ ግን እንገኛለን ብለዋል። ከአላስካው ስብሰባ በፊት የአውሮፓ መሪዎች ቅዳሜ ምሽት የሰላም መንገድ ያለ ኪየቭ ሊወሰን እንደማይችል በመግለጽ መግለጫ በማውጣታቸው ዘለንስኪ የአውሮፓን አጋሮች አመስግነው በኤክስ ገጻቸው ባጋሩት መልእክት የጦርነቱ መጨረሻ ፍትሐዊ መሆን አለበት፣ ከዩክሬንና ከሕዝባችን ጋር ለሚቆሙ ሁሉ እናመሰግናለን ብለዋል። የአውሮፓ የውጭ ጉዳይ ሚኒስትሮች የአላስካውን ንግግር በተመለከተ ሰኞ ዕለት በቪዲዮ ኮንፈረንስ እንደሚወያዩ የተገለጸ ሲሆን በዚህ ውይይት ላይ የዩክሬን አቻዎቻቸው እንደሚገኙ ተገልጿል። የአውሮፓ ሕብረት ከፍተኛ ዲፕሎማት የሆኑት ካያ ካላስ እሁድ ዕለት እንደተናገሩት አሜሪካ ሩሲያን በቁም ነገር እንድትደራደር የማስገደድ ስልጣን አላት። በአሜሪካና በሩሲያ መካከል የሚደረግ ማንኛውም ስምምነት ዩክሬንና አውሮፓ ሕብረትን ማካተት አለበት። ጉዳዩ የዩክሬንና የመላው አውሮፓን ደህንነት ጉዳይ ነውና ብለዋል። ፕሬዚደንት ዶናልድ ትራምፕና ቭላዲሚር ፑቲን በመጪው አርብ አላስካ ላይ ተገናኝተው በዩክሬን ጦርነት ይመክራሉ ተብሎ ይጠበቃል። አላስካ ከ150 ዓመታት በፊት አሜሪካ ከሩሲያ ገዝታ ወደ ግዛቷ መቀላቀሏ ይታወቃል። ዜናውን ስናዘጋጅ ጋርዲያንና አረብ ኒውስን በመረጃ ምንጭነት ተጠቅመናል።
ውድ ተመልካቾቻችን፣ አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። የ2025/26 የካፍ ኢንተር ክለብ ውድድሮች ድልድል ይፋ ሆነ። የ2025/26 የካፍ ኢንተር ክለብ ውድድሮች ድልድል በታንዛኒያ ዳሬ ሰላም ይፋ ሲደረግ ኢትዮጵያን የሚወክሉት ኢትዮጵያ መድንና ወላይታ ድቻ በድልድሉ ተካተዋል። በካፍ ቻምፒዮንስ ሊግ ኢትዮጵያ መድን በመጀመሪያው ዙር ማጣሪያ ከዛንዚባሩ ክለብ ምላንዴን ጋር ሲደለደል የመጀመሪያ ጨዋታውን በሜዳው እንደሚያደርግ ተገልጿል። በካፍ ኮንፌዴሬሽን ዋንጫ ደግሞ ወላይታ ድቻ ከሊቢያው አሊታድ ክለብ ጋር የተደለደለ ሲሆን የመጀመሪያ ጨዋታውንም በሜዳው ያደርጋል። የመጀመሪያ ዙር የማጣሪያ ደርሶ መልስ ጨዋታዎችም ከመስከረም 9 እስከ 18 እንደሚደረጉ ታውቋል። የ2025/26 የካፍ ቻምፒዮንስ ሊግ እና ኮንፌዴሬሽን ዋንጫ ከዚህ ቀደም ከነበረው የተሳታፊ ክለቦች ቁጥር ጨምሮ 62 ክለቦች በቻምፒዮንስ ሊግ፣ 58 ክለቦች ደግሞ በኮንፌዴሬሽን ዋንጫ በድምሩ 120 ክለቦችን በታሪኩ ለመጀመሪያ ጊዜ ያሳትፋል። ሐዋሳ ከተማ አዲስ አሰልጣኝ ሾሟል። ሐዋሳ ከተማ የተጠናቀቀውን የውድድር ዓመት በሶስት አሰልጣኞች ሲመራ የቆየ ሲሆን በተለይ አሰልጣኝ ሙሉጌታ ምረትን ከቀጠረ በኋላ ከወራጅ ስጋት ወጥቶ በሊጉ መቆየቱን ማረጋገጡ ይታወሳል። ለቀጣዩ የ2018 የውድድር ዘመን በሙሉጌታ ምረት እየተመራ እንደሚቀጥል ሲጠበቅ የነበረው ቡድኑ ባሳለፍነው ሳምንት አሰልጣኝ ሙሉጌታ ወደ መቻል ማምራቱን ተከትሎ አሰልጣኝ ተመስገን ዳናን በአንድ ዓመት ውል ማስፈረሙን ሶከር ኢትዮጵያ ዘግባለች። በፕሪሚየር ሊጉ ወልቂጤ ከተማና ኢትዮጵያ ቡናን የማሰልጠን ልምድ ያለው አሰልጣኝ ተመስገን በያዝነው ዓመት የአሰልጣኝ መሳይ ተፈሪ ረዳት በመሆን የኢትዮጵያ ብሔራዊ ቡድንን በማገልገል ላይ እንደነበር ይታወቃል። ክሪስታል ፓላስ የኮሚኒቲ ሽልድ ሻምፒዮን ሆነ። ትላንት በተደረገ የእንግሊዝ ኮሚኒቲ ሽልድ ፍጻሜ ጨዋታ ክሪስታል ፓላስ ሊቨርፑልን በመለያ ምት በማሸነፍ ሻምፒዮን ሆኗል። ሁለቱ ክለቦች መደበኛውን የጨዋታ ክፍለ ጊዜ 2-2 በሆናቸው ውጤት ማጠናቀቃቸውን ተከትሎ በተሰጠ የመለያ ምት ፓላሶች 3-2 በማሸነፍ ከ85 ቀናት በኋላ ሁለተኛ ዋንጫቸውን አንስተዋል። በመደበኛው የጨዋታ ክፍለ ጊዜ የሊቨርፑልን ግቦች አዲስ ፈራሚዎቹ ሁጎ ኢኪቲኬና ጀርሚን ፍሪምፖንግ ሲያስቆጥሩ ለክሪስታል ፓላስ የአቻነት ግቦችን ማቴታና ሳር ከመረብ አሳርፈዋል። መሐመድ ሳላህ፣ ማካሊስተርና ሃርቬ ኤሊዮት ደግሞ በሊቨርፑል በኩል የመለያ ምቱን ያልተጠቀሙበት ተጫዋቾች ናቸው። ወደ ዝውውር መረጃዎቻችን ስናልፍ ኤርትራዊ የፊት መስመር ተጫዋች አሊ ሱሌማን ወደ ግብጽ ሊግ መዛወሩን እናስቀድማለን። ኤርትራዊ የሐዋሳ ከተማ ተጫዋች አሊ ሱሌማን በያዝነው ዓመት ከሁለተኛው የግብጽ ሊግ ወደ ዋናው ሊግ ላደገው ክለብ ኢስማኤልያ ኤሌክትሪሲቲ መፈረሙን ሶከር ኢትዮጵያ አስነብባለች። እንደ ሶከር ኢትዮጵያ ዘገባ አሊ ሱሌማን ለግብፁ ቡድን የ2 ዓመት ኮንትራት የፈረመ ሲሆን በመጀመሪያው ዓመት በዓመት 70 ሺህ አሜሪካን ዶላር፣ በሁለተኛው ዓመት ደግሞ 80 ሺህ ዶላር ይከፈለዋል። አሊ ሱሌማን በኢትዮጵያ ፕሪሚየር ሊግ በ2016 እና 17 ዓ.ም ለተከታታይ 2 ዓመታት ከፍተኛ ጎል አስቆጣሪ በመሆን ማጠናቀቁ ይታወሳል። የሳውዲ አረቢያው ክለብ አልናስር ፈረንሳዊን የፊት መስመር ተጫዋች ኪንግስሌ ኮማንን በ30 ሚሊዮን ዩሮ ለማስፈረም ከባየር ሙኒክ ጋር መስማማታቸው ተዘግቧል። በስምምነቱ መሰረት ኪንግስሌ ኮማን በባየር ሙኒክ ያገኝ የነበረው ክፍያ በእጥፍ ሲከፈለው በአልናስር የ3 ዓመቱ ይፈርማል ተብሏል። በዝውውር መስኮቱ ጠንካራ ተሳትፎ እያደረገ የሚገኘው አልናስር ባለፉት ቀናት ጆዋ ፌሊክስና ኒጎ ማርቲኔዝን ማስፈረሙ የሚታወስ ነው። ሌላኛው የሳውዲ አረቢያው ክለብ አልሂላል ደግሞ ዳርዊን ኑኔዝን በ53 ሚሊዮን ዩሮና ተጨማሪ ክፍያ ማስፈረማቸውን ይፋ አድርገዋል። ዩሩጓዊ የፊት መስመር ተጫዋች ዳርዊን ኑኔዝ በአልሂላል ቤት የ3 ዓመት ኮንትራት ፈርሟል። የማንቸስተር ሲቲው ጃክ ግሪሊሽ ደግሞ በአንድ ዓመት የውሰት ውል ለኤቨርተን ለመጫወት መስማማቱን ፋብሪዚዮ ሮማኖ ዘግቧል። ማንቸስተር ሲቲና ኤቨርተንም በተጫዋቹ የውሰት ውል መስማማታቸው ታውቋል። በርንማውዝ የሊሉን ተከላካይ ስፍራ ተጫዋች ባፎዴ ዲያኮቴን ለማስፈረም ከስምምነት መድረሳቸው ተገልጿል። በርንማውዝ የ24 ዓመቱን ፈረንሳዊ ለማስፈረም 35 ሚሊዮን ዩሮ እና ተጨማሪ 5 ሚሊዮን ዩሮ እንደሚከፍሉ ሲገለጽ ተጫዋቹ በበኩሉ የ5 ዓመት ኮንትራት ይፈርማል ተብሎ ይጠበቃል። የዝውውር መረጃዎችን በመዘገብ የሚታወቀው ፋብሪዚዮ ሮማኖ ከሰዓታት በፊት እንዳስነበበው ከሆነ ደግሞ ኖቲንግሃም ፎረስት ጄምስ ማካቲን ከማንቸስተር ሲቲ ለማስፈረም ተቃርበዋል። ኖቲንግሃም ለተጫዋቹ ዝውውር ከ20 ሚሊዮን ፓውንድ በላይ እንደሚከፍል ተገልጿል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተሏቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅ።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚህ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋም እንደዚሁ ዳዊት ጎሳዬ አብሮን ነበረ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።